ሰዓት ፈጀብህ ክፈተው እንጂ።
እሺ፣ እየከፈትኩ ነው።
አይ ቅድም ቸኩለህ ነበርና አሁን
ትልቁ ላይ አድርገኝ ለማንበብ እንዲመች።
እሺ፣ አተልቁት።
No፣ አይ ይንገረን እንጂ ማለት እኛ ካላመንን ነው በትልቁ አታርገው። ራሱ ይንገረን፣ ጥቅሱን ንገረን፣ አንብበው።
እሺ፣ አነበዋለሁ።
አንብበው። የቱ ጋር ነው ያለው ኢየሱስ ክርስቶስ አምላክ ነው የሚል?
ዮሐንስ ወንጌል ምዕራፍ 1 ቁጥር 1።
እሺ፣ አንብበው።
በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ምዕራፍ 1 ቁጥር 1። ቁጥር 14 ቃልም ስጋ ሆነ ይላል። እስቲ በዚህ ክፍል ላይ ቃልም የእግዚአብሔር ቃል ወይም የእግዚአብሔር ንግግር ሳይሆን ቃሉ ራሱ እግዚአብሔር ከእግዚአብሔር ጋር ያለ እግዚአብሔር ነው የሚለው። ያ እግዚአብሔር የሆነው ቃል ስጋ ሆነ ይላል። ይሄ ማለት አምላክ ሰው ሆነ ማለት አይደል?
ቆይ፣ ጥያቄውን እኛ ነው የጠየቅንህ። ታመጣለህ። ቆይ ተረጋግተህ አውራን። ዮሐንስ ወንጌል ኤን አርኬ ሄን ሆ ሎጎስ ይላል። በመጀመሪያ ቃል ነበረ ይላል። ካይ ሆ ሎጎስ ፕሮስ ቶን ቴዎን ይላል። ቃልም በአምላክ ዘንድ ነበረ ይላል። ካይ ቴዎስ ሄን ሆ ሎጎስ ይላል። ምን ማለት ነው? ካይ ቴዎስ ሄን ሆ ሎጎስ ማለት አዳማ፣ ጥያቄን እየጠየቅኩ ያለሁት ካይ ቴዎስ ሄን ሆ ሎጎስ ምን ማለት ነው?
እኮ ንግግርን ራስ እንዲህ ነው ማለት ነው እያልክ እንደተናገርከው ተናገራ ጨርስ።
እኮ ምን ማለት ነው ብዬ ጠየቅኩ። ዮሐንስ 1:1 ነው እየነገርኩት። ኤን አርኬ ኤን ሆ ሎጎስ ካይ ሆ ሎጎስ ፕሮስ ቶን ቴዎን አይልማ።
ሀሳብ ራስ
አምላክ ቃል ነበር ነው የሚለው እንጂ እግዚአብሔር ቃል ነበረ ነው የሚለው። ላሳይህ።
ቃልም እግዚአብሔር ነበረ ይላል።
እግዚአብሔር ቃል ነበረ ነው የሚለው በትክክለኛው ካይ ቴዎስ ኤን ሆ ሎጎስ።
ምን ማለት?
ካይ ቴዎስ ኤን ሆ ሎጎስ እግዚአብሔር ቃል ነበረ።
እኮ ታዲያ እግዚአብሔር ቃል ነበረ፣ ነበረ ማለት ምን ልዩነት አለው?
እግዚአብሔር ቃል ቃልም እግዚአብሔር ነበር አይልም ግሪኩ።
ታዲያ ምን ልዩነት አለው? ምን ልዩነት አለው?
ልዩነት አለው፣ እነግርሃለሁ። ልዩነት መጀመሪያ እሱ ላይ እንስማማ እሱ ላይ እግዚአብሔር ቃል ነበረ ነው የሚለው በሚለው እንሂድ።
ነው አንተ በምትለው አልሄድም።
እንሂድ። 1879 ላይ አውጣለት፣ አውጣለት የቁም ጽሁፍ የአባሮሜ የዛሬ 200 ዓመት የነበረ መጽሐፍ እናሳይ አማርኛ አውጣለት ይምራል።
ስለዚህ ማለት ነው ስለዚህ አሁን በእኛ እጅ ላይ ያለው
እግዚአብሔር ቃል ነበረ። 1954 ውስጥ አለው ተሳስተዋል። 54ቱ ተሳስተዋል። ስለዚህ የ200 ዓመት የነበረውን ጀምር።
ስለዚህ እንደዛ በጣም አሁን ተመቸኝ። 64ታችሁ
እኮ ይኸው አንተ ላሳይ ገና ግሪክ ላቲኑ ላይ እገባልሃለሁ፣ እንግሊዝኛ ላይ እገባልሃለሁ። ተረጋግተህ አንተ ብቻ ወደ ሰፊውን okay አንብበው እስኪ ይሄንን ምን ይላል? አስቀድሞ በ1879 የአባሮሜ የቁም ጽሁፍ የዛሬ 130 ዓመት የነበረ መጽሐፍ ነው። አማርኛ 1879 ይኸው አንብበው ይሄንን ምን ይላል? አስቀድሞ ምን ነበር ይላል?
አንብበው እኮ የኔን እኮ አላስነበብኩም። የአንተ ማስረጃ እኔ ማንበብ አይጠበቅም።
የ1954ማ መጣህና እኔ ግሪከኛው ላይ ገባሁልህ። ከግሪከኛው ላይ እግዚአብሔር ቃል ነበረ የሚለውን እንደዛ ብለው የተረጎሙ ተርጓሚዎች አሉ የሚለውን ደግሞ እያየን ያለ ነው። አስቀድሞ ቃል ነበረ። እስቲ ጠይቁን የሚለውን አንሳው እንዴ ጃቢርዬ
ስለዚህ
አንሳው። Okay አነሳው። አስቀድሞ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ። እግዚአብሔር ምን ነበር ይላል? ምን ይላል አዳማ?
እኮ አንብበው ራስህ፣ እኔ አላነበብልህም። የአንተ ማስረጃ
አንብበው አይደለም አንብበው።
የራስህ ማስረጃ ራስህ።
በትዕቢት አትወጠር። ትዕቢት ከዲያብሎስ ነው። አትወጠር፣ ትህትና ይኑረን።
No, የአንተ ማስረጃ አላነብም።
አንብበው። Okay። ስለዚህ ፈርተሃል ማለት ነው point ኡ ላይ።
ኡስታዝ፣ አንተም ፖለቲካ ትሰራለህ እንደነዛ። እኔ አንተን አከብርሃለሁ። እነዛ ናቸው።
ስለዚህ እግዚአብሔር አንብብ አንብብ ስልህ ማታነብ ከሆነ ትህትና ይጎልሃል ማለት ነው። ከዲያብሎስ ወገን ነህ ማለት ነው። Okay ጥሩ። እግዚአብሔር ቃል ነበር የሚል የለም እዚህ ጋር።
ስለዚህ
እግዚአብሔር ቃል ነበር የሚል አለ ወይስ የለም ነው ጥያቄ። እሱ መጀመሪያ ጨርስልኝ። እግዚአብሔር ቃል ነበር የሚል የለም አለ?
አይደለም። ይሄኛውን አሁን እኔ ያነበብኩልህን እትም የእሱን ትርጉም
ተሳስቷል። ሊሳሳት ይችላል። ሊሳሳት ይችላል። ራሱ ግሪከኛውን አውጣለት፣ አውጣለት፣ ግሪከኛውን አውጣለት። ቆይ ላሳይህ። ግሪከኛው literally Bible Hub ላይ ያወጣልህ።
በዛኛው አድርግለት፣ በዛኛው አድርግለት፣ በዛኛው አድርግለት። No, በዛኛው አድርግለት። ኢምራን፣ ከላይ ከላይ አንድ ያሳየኝ፣ ወደ ላይ አንድ ያሳየኝ። Interlinear ላይ አድርግለት። Interlinear። አዎ፣ እንደዛ። ከዛ በኋላ አንብበው። አሁን የዚህ ጋር ይታያል። እስቲ በደንብ አይታይም። ነጭ ነው፣ ነጭ ሆኗል። ኢምራን።
ቆይ እሺ ኡስታዝ አንዴ።
እስቲ የእንግሊዝኛውን ትርጉሙን እዛ ላይ አንብበው፣ ምን ይላል?
ቆይ እናነብልሃለን። አዎ፣ ἐν ἀρχῇ ἦν ὁ λόγος, in the beginning was the Word, καὶ ὁ λόγος πρὸς τὸν Θεόν, the Word was with God, καὶ Θεὸς ἦν ὁ λόγος, God was the Word and God was the Word። አይታይም?
በቃ።
God was the Word. God was the Word ምን ማለት ነው? God was the Word
ምን ማለት ነው?
እንዴ አንተ አታውቅም እንዴ? God was the Word ማለት እግዚአብሔር ቃል ነበረ ነው የሚለው ይኸው።
አዎ።
ስለዚህ ይኸው ቃል God was the Word ይላል። በአዋው ትለኛለህ እንዴ?
እኮ ታዲያ።
እና ታዲያስ እኔ ምን አልኩኝ?
ታዲያ እኔም እኮ ምልክ እግዚአብሔር ቃል ነው ነው የሚለው አይደል?
እግዚአብሔር ቃል ነበረ ነው የሚለው ግሪኩ። አንተ ቃልም እግዚአብሔር ነበረ ነው ያልከው።
እኮ ቃልም እግዚአብሔር ነበር፣ እግዚአብሔርም ቃል ነበረ። ልዩነቱ ምንድን ነው?
ልዩነት አለው። እሱን እነግርሃለሁ በኋላ። ግን እግዚአብሔር ቃል ነበረ ነው የሚለው ግሪከኛው። እሱን አስምርልኝ።
አሁንም እዚህ ጋር ማለት ነው። ቆይ።
እሺ።
The Word was God ይላል አይደል? የእንግሊዝኛ ትርጉሙ።
ያ እሱ ነው። ግን የኛው ግን አሁን ግሪኩ ላይ ስታመጣው God was the Word ነው የሚለው፣ the Word was God ነው ያለው። የትኛውን ነው ያለው?
በቃ ስለዚህ እንዲህ የሚል ከሆነ ማለት ነው፣ አሁን እንዲህ የሚል ከሆነ እናንተ ስታስተምሩ ማለት ነው፣ ለምን እጃቸው ላይ ያለው መጽሐፍ ቅዱስ የኢየሱስን ጌትነት አያሳይም ብላችሁ ለምን ትዋሻላችሁ?
አይደለም። እኔ መጀመሪያ ቆይ ልነግርህ፣ እግዚአብሔር ቃል ነበር ኢየሱስ አያሳይም፣ አያሳይም።
ስለዚህ እጄ ላይ ያለው ያሳያል ማለት ነው። ስለሚያሳይ ወደ ሌላኛው ትርጉም ሄድካ።
አይ፣ ወደ ሌላ ትርጉም ሄድኩብህ። እኛ አያሳይም ስንል ቆይ ተረጋጋ፣ ተረጋጋ ዳማ፣ cool down፣ ተረጋጋ። እኔ አያሳይም ብዬ ስል ስሞግት linguistical approach፣ grammatical approach፣ textual approach እና contextual approach ይዤ ሄጄ ነው። ዝም ብሎ ይሄ ጥራዝ ነጠቅ ነገር አይደለም። ጥራዝ ጠለቅ የሆነ ነገር ነው መረዳታችን። Hebrew እና ቋንቋውን ይዤ ሄጄ ነው እየሞገትኩኝ ያለሁት። ዮሐንስ ወንጌል 1:1 ላይ ἐν ἀρχῇ ἦν ὁ λόγος፣ በመጀመሪያ ቃል ነበረ። καὶ ὁ λόγος πρὸς τὸν Θεόν፣ ቃልም በአምላክ ዘንድ ነበረ። καὶ Θεὸς ἦν ὁ λόγος አለ፣ አምላክም ቃል ነበረ ብሎ ነው ያስቀመጠው። እንደዛ ብሎ የተረጎሙት እነማን ናቸው ብለን ስንል የመጀመሪያ የእንግሊዝኛ ትርጉም በ1382 የተተረጎመው ዊሊክሊፍ፣ ጆን ዊሊክሊፍ የሚባል ነው። ከላቲን ወደ እንግሊዝኛ የተረጎመው ታውቃለህ? ይሄንን የመጀመሪያ እንግሊዝኛ የሚባለው እሱ ሲተረጉሙ ምን አለ? መክፈት እችላለሁ ከፈለግ፣ ማስረጃ ስትፈልግ ብቻ ንገረኝ፣ ክፈት በለኝ። In the beginning was the Word, the Word was with God, God was the Word ብሎ አስቀመጠው። Latin Vulgate ጄሮም የሚባለው በ382 ላይ ሲተረጉመው ከግሪክ ወደ ላቲን ሲጠቀመው in principio erat Verbum፣ በመጀመሪያ ቃል ነበረ። Et Verbum erat apud፣ ቃልም በአምላክ ዘንድ ነበረ። Et Deus erat Verbum፣ አምላክ ቃል ነበረ ብሎ ነው ያስቀመጠው። ከዛ ደግሞ ዊሊያም ቴንደል በ1526 ላይ ሲተረጉሙ ምን አለ? In the beginning was the Word, the Word was with God, God was the Word ብሎ ነው ያስቀመጠው። በ1535 Convicable Bible የሚባለው የጥንት እንግሊዝኛ ነው። እሱም in the beginning was the Word, the Word was with God, God was the Word ብሎ ነው ያስቀመጠው። ማርቲን ሉተር በ1545 ላይ በጀርመንኛ Am Anfang war das Wort፣ በመጀመሪያ ቃል ነበረ፣ und and ማለት ነው። Das Wort war bei Gott፣ ቃልም በአምላክ ዘንድ ነበረ። Und and አለ፣ Gott war das Wort አለ፣ አምላክ ቃል ነበረ ብሎ ነው ያስቀመጠው። የካቶሊክ Bible በ1864 ላይ in the beginning was the Word, the Word was with God, God was the Word ብሎ ነው ያስቀመጠው። እነዚህ ሁላ ሊሳሳቱ አይችሉም። አንድ ያዝልኝ። ከ Church Fathers ደግሞ አንድ ማስረጃ ላምጣና ወደ point እንመጣለን ማለት ነው። የካርቴጁ ቆጵሪያኖስ በ258 የኒቂያ ጉባኤ ሳይመሰረት ምንም ሳይመሰረት ሲተረጉሙ ምን አለ? ዮሐንስ 1:1ን in the beginning was the Word, the Word was with God, God was the Word ብሎ አስቀመጠው። ሌላው በ18 በእንትና ቱርቱሊያ በ220 የነበረው ዮሐንስ ወንጌል 1:1ን ሲያብራራም እንደዚህ አለ። ቱርቱሊያ Against Hermogenes በሚባለው መጽሐፉ chapter 5 ላይ ማለት ነው። ማስረጃ ስፈልግ ማውጣት እችላለሁ። ከሁሉ በፊት አምላክ ብቻውን ነበረና አለ። ምን አለ? For before all things God was alone፣ ብቻውን ነበረ። Being himself አለ፣ በራሱ ሕያው ሆኖ ይኖር ነበር አለ። ከዛስ ምን አለ? Universe and space, all things moreover አለ። ያ ማለት ምንድን ነው? አጽናፈ ዓለሙ፣ ጠፈሩ፣ ሁሉ ነገር ለራሱ ፈጥሯል አለ። ከዛስ ቀጠልና ምን አለ? Yet not even was he alone አለ። ያ ብቻ አይደለም አለ። ከዛ በኋላ God is rational አለ። ምን አለ እዚህ ጋር? አምላክ ምክንያታዊ ነው አለ። በግሪከኛ የተጠቀመው ሎጎስ ነው አምላክ አለ። ከዛ God is rational አለ። God is rational, reason was first in him, all things were from himself, this reason his own thought, logos, by which term we also designated word, discourse አለ። ቃል የሚባል ባህሪ ነበረው። እሱ ራሱ ደግሞ ቃል ነበር፣ rational ነበር፣ ሎጎስ ነበር ራሱ አለ። አምላክ ራሱ ሎጎስ ነበረ፣ ተናጋሪ ነበር፣ speaker ነበረ። Speech የሚባል ነገር ባህሪ አለው ብሎ ነው ያስቀመጠው። በዚህ ላይ የምትለው ማብራሪያ ትሰጠናለህ ከ church fathers። አንተም ልክ እኛ እንዳብራራ ነው አብራራ። ይኸው 2 ደቂቃ ሰጠው።
እሺ፣ አሁን ትርጉሙ ማለት አተረጓጎሙ ቃልም እግዚአብሔር ነው እግዚአብሔርም ቃልም ነው መባሉ ልዩነቱ ምን እንደሆነ እስቲ ንገረኝ።
No፣ እግዚአብሔር ቃል ነበረ የሚለውና መጀመሪያ አንተ ማብራሪያ ስጣ። እግዚአብሔር ቃል ነበረ ነበር መባል የነበረበት ብዬ እኔ በሰፊው ሞገትኩኝ። Linguistical approach ተጠቀምኩኝ፣ grammatical approach ተጠቀምኩኝ። የ church fathers ማስረጃ አመጣው። የእንግሊዝኛ የተለያየ ትርጉሞች አመጣው። ጀርመንኛ አመጣው፣ ላቲንኛ አመጣው። አንተ ልክ እንደዛ ቃልም እግዚአብሔር ነበር መባል አለበት ብለህ ደግሞ አውራ። ይኸው 2 ደቂቃ ስጠው።
እሺ፣ አብይ ጠቅላይ ሚኒስተር ነው ማለት እና ጠቅላይ ሚኒስተር አብይ ነው ማለት ልዩነት የለውም። ስለዚህ ቃልም እግዚአብሔር ነው ማለት እና እግዚአብሔር ቃል ነው ማለት ልዩነት የለውም።
ልዩነት አለው ሀቢቢ፣ ልዩነት አለው አዳም ነገር አለው። እሱም ግን መጀመሪያ ግን አምላክ ቃል ነበረ ነው አምላክ ቃል
አይደለም። እስቲ አይደለም፣ ልዩነት የምትለውን ነገር እስቲ ተናገር።
እነግርሃለሁ። እሱ ሁለተኛው term፣ ሁለተኛው version ነው እሱ። ግን መጀመሪያ ግን እግዚአብሔር ቃል ነበረ የሚል ነገር አለ የሚለውን ነገር argument ተስማማ፣ ችግር የለውም በለኝ እና ትክክለኛ ይሄ ነው ብለህ ንገረኝ። ከዛ በኋላ ነው እንመጣለህ።
ሲጀምር ትክክለኛ ነው ብለህ አይደለም። እጄ ላይ ያለው ለምሳሌ አሁን
1954 ነው፣ 1954 ነው ያለው። Okay።
ስለዚህ ማለት ነው
የእንትን Bible አለ። ቆይ አዳምዬ፣ የ1927 አለ፣ የ1927 አለ Bible፣ የ1927 አለ ወይ? ከ20 ዓመት በፊት የነበረው፣ ከ54ቱ በፊት አለ።
እጄ ላይ ስልኬ ላይ ያለው፣ ስልኬ ላይ ነው ያለው የአዲሱ እንትን።
የ1954 ነው ያለው፣ አዲሱ መደበኛ ትርጉም ያለው። አዎ፣
ስለዚህ ኡስታዝዬ እዚህ ጋር ማለት ነው አሁን ጥሩ ነጥብ አንስተልኛል። ስለዚህ ቢያንስ እንዲህ ከሆነ እጃችሁ ላይ ያለው Bible አሁን ይሄኛው ትርጉሙ ነው እንጂ እግዚአብሔር ሰው መሆኑን ያሳየው፣ የድሮው ትርጉም ግን እንደዛ አይደለም። ግን ይሄ እጃችሁ ላይ ያለው Bible ግን በትክክልም ይሄ አተረጓጓም አምላክ ሰው መሆኑን ያሳያል ብለህ እኮ እየመሰከርክ ነው በንግግርህ። ልክ ነኝ?
አልመሰከርኩም። አሁን ገና ነው፣ አልመጣሁም።
እስቲ ወደ ትርጉሙ ሳትሄድ በዚህ ትርጉም ላይ
ለምን linguistically ነው እኮ አሁን አንተ መጀመሪያ ሞግት።
እኔ ወደዛ ሄደው እንደማያሳይ
እንትን አታድርገው፣ እንትን አታድርገው፣ back and forth dialogue አታድርገው ማለት ዝም ብሎ ጭቅጭቅ እንዳይሆን ማለት ነው። የበሰለ ሰው አይነት ወሬ እንድታወራ ከፈለክ፣ እንደበሰለ ሰው፣ matured እንደሆነ ሰው ለማውራት ከፈለክ ምንድን ነው የምታደርገው? እኔ ያቀረብኩት ሙግት አለ። ካይ ቴዎስ ሄነ ሆ ሎጎስ ብዬ አስቀመጥኩኝ። እግዚአብሔር ቃል ነበረ ብዬ ተረጎምኩኝ። እግዚአብሔር ቃል ነበረ ብለው የተረጎሙት እነማን ናቸው? የጥንት የነበሩ እንግሊዝኛዎቹ በአጠቃላይ ዊሊያም ቲንደልን አየን፣ ጆን ዊክሊፍን አየን፣ ላቲን ቩልጌትን አየን፣ ማርቲን ሉተርን አየን። ከ church fathers ደግሞ ማስረጃ እንዳመጣውልህ፣ ከዛ በኋላ ደግሞ ከ church fathers ሁለት አመጣውልህ። የተርቱሊያኖስ አመጣው፣ የካርቴጁ ደግሞ ቆጵሪያኖስን አመጣው። አሁን አንተ ደግሞ ቃልም እግዚአብሔር ነበረ ነው መባል ያለበት ብለህ ስትል linguistical approach አምጣ፣ grammatical approach አምጣ፣ historical approach አምጣ። ሶስት ነገር ነው የጠየኩ። ይኸው መድረክ ክፍት ነው።
በጣም ጥሩ ኡስታዝዬ። እንግዲህ እኔ እጄ ላይ ባለው መጽሐፍ ቅዱስ ማለት ነው አሁን ባነበብኩልክ The Word was God ወይም ቃልም እግዚአብሔር ነበረ የሚለውን ያነበብኩልህ። አንተ ደግሞ ይሄ እጅህ ላይ ያለው ትርጉም የቅርብ ጊዜው ትርጉም ነው እንጂ የድሮ ትርጉም እንደዛ አይደለም ብለህ ስለ ድሮ ትርጉም ጠለቅ ያለ ደስ የሚል ማብራሪያን ሰጥተኸኛል። ከዚህ ወጥቼ ወደዛ ከመሄዳችን በፊት ይህንን እኔ ያነበብኩልህን አዲሱን ትርጉም ያልፈለክበት ምክንያትክ እውነትም ይህ ትርጉም አምላክ ስጋ መሆኑን ሰው መሆኑን በትክክልም የሚያስረዳ ስለሆነ ነው ወይ ነው። በዚህ ከተስማማ ወደዛ እሄዳለሁ። በዚህ ተስማማ ቀድመ እኔ በመጣሁልህ ነው መሄድ ያለብህ።
ይኸውልህ አንተ 1954 ነው ያዝከው አይደለ? እኔ ግዕዝ እችላለሁ። ግዕዝ ትችላለህ?
አሁን ወደ ከርዕስ አንውጣ።
ቆይ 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 ቆይ፣ አይ እንትን ነው፣ ተረጋጋ፣ ተረጋጋ። ምን
እኔ ሌላውን አናንብብ የምንሄደው።
ላመጣልህ ይኸውልህ ምን ይላል መሰለህ ግዕዙ። ቆይ አንዴ ተረጋጋና ላሳየና ወደ ቀዳሚው ቃል ውእቱ አለ። በመጀመሪያ ቃል ነበረ። ወውእቱ ቃል ኀበ እግዚአብሔር ውእቱ ወእግዚአብሔር ውእቱ ቃል ይላል። እግዚአብሔርም ቃል ነበረ ይላል ግዕዙ ራሱ። ይኸው አውጣለት፣ አንድ ያውጣልኝ። ይኸውልህ በቀላሉ ማለት ነው። ከዛ በኋላ ደግሞ እንመጣለን። ራሱ እግዚአብሔር የተባለ ደግሞ ሌላ አካል አለ፣ ላሳያለሁ። ቀዳሚው ቃል ውእቱ ይታያል። ቀዳሚው ቃል ውእቱ ይላል። በመጀመሪያ ቃል ነበረ። ወውእቱ ቃል ኀበ እግዚአብሔር ውእቱ፣ ቃልም በአምላክ ዘንድ ነበረ። ወእግዚአብሔር ውእቱ ቃል፣ እግዚአብሔር ቃል ነበረ ይላል። እግዚአብሔር የተባለው እዚህ ጋር ማን ነው? ቃል ነው። እግዚአብሔር የተባለው እግዚአብሔር ምንድን ነው? ቃል ነው ተብሏል። አሁን አንተ በምትሄድበት በአንተ ልሄድልህ እኮ ነው። በ1954
ኡስታዝ አሁንም ከአማርኛ ወደ ግዕዙም አትሂድ። ለምን መሰለህ? ወደ
ልሄድልህ ነው። በአንተ በያዝከው ልሄድልህ ነው እኮ። እግዚአብሔር የተባለ ደግሞ ሌላ አካል ላሳይህ ነው።
በያዝኩት አሳምነኝ።
Okay እኮ ላሳይህ ነው።
በሱ ላሳምን አልቻልክም ካልከኝ፣ ካመንክ ደግሞ ወደ አንተ እንሄዳለን።
አይ ቆይ፣ ችግር የለውም፣ ችግር የለውም። Okay፣ ሁለተኛ ቆሮንቶስ 4:4 ታውጣለት። ግዕዙን አንዴ ያውጣልኝ። ቆይ ላሳይህ ነው እኮ።
ከዚህ ጥቅስም አልወጣም። በሌላ ጥቅስ ሳይሆን በራሱ ጥቅስ።
ኧረ ላሳይህ ነው። No፣ ላሳይህ ነው እኮ፣ አንዳንድ ነገሮችን እንድትረዳ ላሳይህ ነው። አማርኛ
No፣ መረዳት አልፈልግ አይደለም። አሁንም በዚሁ ጥቅስ ላይ ቆመክ በዮሐንስ 1:1 ላይ አምላክ ስጋ ሆነ ከዚህ ሳትወጣ ልታስረዳኝ አትችልም?
እኮ ላሳይህ እኮ ነው። ግራም
በራሱ ላይ
ቆይ ቆይ ቆይ፣ 14 ላይ ከመግባታችን በፊት ዮሐንስ 1:1 ላይ ነው ያለ ነው። ዮሐንስ 1:1ን እንዴት አድርገህ መረዳት እንዳለብህ እያስተማርኩ ነው ያለሁት።
No፣ No፣ አሁን ወደ ሌላ ቦታ እየሄድክ ነው።
ሁለተኛ ቆሮንቶስ 4 መረጋጋት አልቻልክም? አልወጣሁም፣ ሌላ ቦታ አልወጣሁም፣ አልወጣሁም። ሌላ ቦታ ዮሐንስ 1:1 ነኝ።
በራሱ ላስረዳ አልችልም ብለህ እመና።
ዮሐንስ 1:1ን እያብራራው linguistical approach አለ፣ grammatical approach ተጠቅሜ ያለው textual approach ደግሞ ልጠቀም ነው።
አይደለም፣ ዮሐንስ 1:1 ብቻውን
ተረጋጋ። ዮሐንስ ወንጌል 1:1፣ ዮሐንስ 1:1 ላይ ኢየሱስ ክርስቶስ የሚል ነገር የለም። አውጣ እናሳየኝ። 1:1 ላይ አውጣ እናሳየኝ። ኢየሱስ አምላክ ነው የሚል ዮሐንስ 1:1 አውጣ እናሳየኝ።
በጣም ጥሩ። ዮሐንስ
1:1 1:1 1:1 ብቻ።
ከዛ እኮ
ሳትወጣ ኢየሱስ 14 አትሂድ። 1:1 1:1 1:1 ነው የተነጋገርነው። 1:1 ላይ አውጣና
እኮ 1:1 ከዛ ቃልም ስጋ ሆነ
1:1 1:1 ላይ ነው ያልኩ። ይኸውልህ አየህ፣ አንተ እንዳረከው አንተ እንዳረከው አንድ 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 ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ ኢየሱስ አምላክ ነው የሚል ጥቅስ አውጣ እናሳየኝ።
ቃልም ስጋ ሆነ አይልም? እኔ ምዕራፍ እኔ ስለ ምዕራፍ ሙሉ አንድ ነው
1:1 ላይ አንተ እንዳደረከው አንድ ላይ ነው ያልኩ።
እኮ እኔ ከ1 እስከ 14 ባለው ነው። ከ1 እስከ 14 ነው።
1:1 ላይ የለም። 1:1 ላይ አለ ወይስ የለም?
ሲጀመር እንዲህ ካልከኝ ማለት ነው፣ እንዲህ ካልከኝ አንዳንዱ ብቻውን ራሱ እኮ ኢየሱስ ቃልም ስጋ ቃልም እግዚአብሔር ነው አለ እንጂ
ኢየሱስ እኮ የለም፣ እንደዛ አይደረግም እኮ። አየህ፣ አንተ የመጣበትን አካሄድ ነው የመጣው። ዮሐንስ ወንጌል ቆይ ቆይ አንዴ አዳም።
እኔ ሌላ ቦታ ላይ እኮ ከ context ኡ ውጭ አልሆንም እኮ።
እኔም ከ Bible አልወጣሁልህም። ዮሐንስ ወንጌል አንድ አንድ አትደራረብ ስታወራ አትደራረብ፣ አትደራረብ።
Bible አይደለም፣ ከ Bible አልወጣሁም ሳይሆን ከክፍሉ ወጥተሃል። ከክፍሉ ወጥተሃል።
መደማመጥ ይቻላል። አንዴ መደማመጥ ይቻላል።
ከክፍሉ ለምን ትወጣለህ? ሌላ ቦታ ላይ ቃል የሚለው ቃል በሌላ ነገር ስለዋለ
ኧረ ተደማመጥ። ማነህ ዴ ተደማመጥ። ዮሐንስ ወንጌል 1:1 ላይ ኢየሱስ አምላክ ነው የሚል አሳየኝ።
ቆይ እዚህ ጋር ደግሞ አንዴ ቆይ
1:1 ላይ ነኝ ያለሁት። 1:1 ላይ ነኝ ያለሁት። አሳየኝ ነው።
እሺ፣ ቆይ።
አሁን ይኸውልህ ድርቅ ማለት እናንተ ስለሚቻል ቀላል ነው። ዮሐንስ 1:1 ላይ ኢየሱስ አምላክ ነው የሚል አሳየኝ።
እንትና ኡስታዝዬ ኡስታዝዬ አንዴ
አውጣለት ኢምራን። ኢምራን ቆይ ቆይ፣ አይ አልሄድም። ሌላ ቦታ ሌላ ቦታ ላይ አልሄድም። ዮሐንስ ኢምራን በትልቁ አድርገው አንዴ 1:1 ዮሐንስ ወንጌል 1:1 ላይ 1:1ን አድርገው በአማርኛውን አድርገለት የ1954ቱን 1954ን አድርግለት።
ቆይ ቆይ።
አውጣ። ዮሐንስ 1:1 ላይ ኢየሱስ አምላክ ነው የሚል አሳየኝ። ሌላ ቦታ እንዳትሄድ እንዳትሄድ ሌላ ቦታ።
እሺ ቆይ ቆይ እኔ የምልህ ማለት ነው
1:1ን ሌላ ነገር አትበለኝ።
Comment ላይ ቆይ።
1:1 1:1 1:1 ዮሐንስ ወንጌል 1:1 እባክህ 1:1 ላይ 1:1 ላይ 1:1 1:1 1:1 1:1።
ቆይ ኡስታዝ አንተም ተረጋጋ እኮ፣ እኔ ከዚህ አልወጣሁም።
ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ ሌላ ቦታ አታወራ፣ ሌላ ነገር አታወራ።
ቆይ እኔ የምልህ ማለት ነው
አላስወራህም። አላስወራህም። ሌላ ቦታ 1:1 ዮሐንስ ወንጌል
እኔ ስለሌላ ቦታ አይደለም እያወራሁልህ ያለው።
ዮሐንስ ወንጌል 1:1 ላይ አውጣና ኢየሱስ ክርስቶስ አምላክ ነበር የሚል አሳየኝ።
እሺ ኡስታዝ እየሰማኝ ነው?
እኔ አሁን
ዮሐንስ ወንጌል 1:1 ላይ ነው። ሌላ ቦታ ሌላ ነገር አልሰማህም።
እሺ ቆይ።
ዮሐንስ ወንጌል
እኔ ስለሌላ ነገር አላወራሁልህም። አንዴ።
ዮሐንስ ወንጌል 1:1 ላይ ኢየሱስ አምላክ ነው የሚል አውጣ እናሳየኝ። የአንተን አካሄድ ነው የሄድኩት። የመለስከኝ ለዛ ነው። እኔ
እየሰማኝ ነው አይደል?
እየሰምሰማ ይህንን ዮሐንስ ወንጌል
እሱን አይደለም ልክ እኔ
ዮሐንስ ወንጌል 1:1ን አውጣና ኢየሱስ ክርስቶስ አምላክ የሚል አለ ወይስ የለም? አውጣ።
አይደለም፣ እንትኑን Admin ኡ ማን ነው?
አውጣ። እዚህ ላይ
ቆይ፣ ይሄ የሚቆጣጠረው ማን ነው? Admin ኡ?
ማንም አይቆጣጠርም። እኔ ነኝ የምቆጣጠረው።
Comment ኦቹን turn off አድርጋቸው ማለት ብዙ ባለጌ
አይቻልም። አይደረጉም፣ አይደረግም። ማንም አይደረግም። ማንም የነካ የለም። ዝም ብለህ focus አድርግ፣ focus አድርግ።
Okay፣ እንትን አጃቢ ፖለቲካ ትወዳለህ?
Focus አድርግ። ኧረ ቆይ focus አድርግ። ላወርድ ነው ከዚህ
አይደለም፣ ስላስጠሉኝ ነው።
ዮሐንስ ወንጌል 1:1 ላይ ግባ። 1:1 ላይ ግባ። አልቻልክም? ካልቻልክ ላወርድህ። መቀጠል ካልቻልክ መውረድ ትችላለህ። አልቻልክም? አንድ አልቻልክም፣ ሁለት አልቻልክም። ዮሐንስ 1:1 ላይ ነው ያልኩ።
ቆይ ላሳይ።
መውጣት ፈልገሃል። 1:1 ነው ያልኩ። ያ ክርስቲያኖች ይታዘበዋል። ቪዲዮ መክፈት አይጠበቅብህም። 1:1 ዮሐንስ 1:1 1:1።
ክፈተው።
መውረድ ፈልገሃል። ይኸው አውጥቶልሃል እኮ፣ አንብበው፣ አንብብና ዮሐንስ 1:1 ላይ አትደረግም፣ አትደረግ። ይኸው አድርገዋል። በትልቅ ነው ያለው ኢምራን አድርጎልሃል።
በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር
1:1 ላይ 1:1 ላይ ኢየሱስ አምላክ ነው የሚል አለ ወይ ነው ጥያቄው።
ከዛ ያ ቃል ስጋ ሆነ አይልም 14 ቁጥር ላይ?
አይልም። 1:1 ላይ ነው ያልኩ። 1:1 ላይ ነው የፈለኩት ዮሐንስ ወንጌል 1:1 ላይ።
በጣም ጥሩ። አሁን እየተግባባን ነው። 1:1 ላይ አይልም እንጂ 14 ላይ ይላል እያልከኝ ነው አይደል?
No, 1:1 ላይ ነው ጥያቄ። 1:1 ላይ የሚል አለ ወይስ የለም?
14ን ለምን ፈራው?
14ን ለምን አንተ 1:1 ነው ያልከው። ከዛ
ቃል ስጋ ሆነ የሚለውን ለምን ፈራው? ያችን ክፍል እኮ እናንተ ሰብካችሁ አታውቁም። ሁሌ ሁሌ ስለተለያየ ስለ ብዙ ነገር ታወራላችሁ፣ ግን ቃል ስጋ ሆነ የሚለውን አንድ ቀን ተናግራችሁ አታውቁም።
ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ
Totally ኢየሱስን አምላክነት ስለሚያረጋግጥ ያንን ክፍል ግን ትፈራላችሁ።
አታዳምጥም እንዴ?
14ን እኮ አንተ
አታዳምጥም? አታዳምጥም?
ከሰይጣን በላይ ፈራኸው። ቁጥር 14ን ለምን ትፈራዋለህ? ወረድ በል እዛችሁ። እኔ እኮ ሌላ ቦታ ተሰሎንቄ ላይ አልሄድኩም፣ ማቴዎስ ወንጌል ላይ አልሄድኩም፣ እዛችሁ ምዕራፍ 2 ላይም አልሄድኩም። ምዕራፍ 1 ላይ ቁጥር 14ን ይኸው ለምን ትፈራዋለህ?
አታዳምጥም እንዴ? ኧረ በለው። ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ አውጣና ንገረኝ። አውጣና ንገረኝ። አውጣና አንድ አንድ አንተ የሄድክበት እኮ ነው የሄድኩት። እኔ ምንም ነገር ያልኩት እንዳትወጣ አልከኝ። 1:1 ላይ ነኝ ያለሁት። እስቲ ዮሐንስ ወንጌል 1:1 ላይ ግባ። 14 ላይ አልጠየቅኩም። 1:1 ላይ ነው። 1:1 ላይ የለም በለኝ። ከዛ በኋላ ወደ 14 እንሄዳለን። አለ mute ን አንሳ። አንድ የመጨረሻ chance ነው የምሰጥህ። Mute ን አንሳ።
እኔ የምልህ ማለት ነው ሲጀምር comment ላይ የሚንጫጩትን ለምን አታጠፋቸውም? አጉል ደጋፊ ትፈልጋለህ እንዴ አንተ? ቲፎዞ እግር ኳስ ተጫዋች እንደ በቲፎዞ ነው እንዴ?
አንዳንድ ላይ ግባ። አንዳንድ ላይ
1:1 ላይ ይኸውና ምዕራፍ 1 ቁጥር 14። እኔ እኮ ከ context ኡ አልወጣሁም። አንተ ነህ ቆሮንቶስ ለሄድከው፣ አንተ ነህ ራእይ ለሄድከው። እኔ እኮ በዛችሁ ቁጥር 14
1:1 ላይ ነው ያልኩ። ዮሐንስ ወንጌል 1:1 ላይ ነው ያልኩ። ሌላ ቦታ አትሂድ። ኢምራን ተመለስ። ኢምራን ተመለስ።
ለምንድን ነው turn off የሚያደርገኝ? አስሬ እኔ ራሴ
አዎ እንትን በል ዮሐንስ 1:1 ላይ ብቻ ኢየሱስ አምላክ ነው የሚል አውጣና
እኔ ሲጀመር ይዤ የመጣሁት ዮሐንስ ምዕራፍ 1 ሙሉ እስከ ቁጥር 14 ያለውን የመጣሁት።
1:1 ላይ 1:1 ላይ ነው ያለው። ያለ 1:1 ላይ መውጣት ከቻልክ ቻልክ ነው፣ ካልቻልክ በቃ ሌላ እድል ይሰጣል። ሌላ ጥቅስ
እኮ ሲጀመር ምንም የሚያሳየው ነገር ቃል ስጋ ሆነ ትፈራዋለህ።
አንዳንድ በቃ የለም። የለም እኮ ይኸውልህ ቁጥር 14 ላይ አይደለም ጥያቄ።
ቁጥር 14ን አትወደውም።
ዮሐንስ ወንጌል
ቁጥር 14 ቃልም ስጋ ሆነ ይላል። ቁጥር 1 ላይ ቃልም እግዚአብሔር ነው ይላል።
እኮ ቆይ ልነግርህ እኮ ነው።
አትዋሻ ኡስታዝ።
ለምን መበሻሸቅ ነው የፈለከው? ቆይ መበሻሸቅ ነው የፈለከው ከኔ ጋር?
አንተ ነው ቁጥር 1 ላይ ቃልም እግዚአብሔር ነው ይላል። ቁጥር 14 ላይ ደግሞ ቃልም ስጋ ሆነ ይላል። ስለዚህ እግዚአብሔር ሰው ሆነ ማለት እስቲ አለማለቱን መጽሐፍ አውርደኝ።
አይደል? ላወርድ ነው።
እኔ ልቤን ተናግሬያለሁ። አውርደኝ፣ ብታወርደኝም አይቆጨኝም።
የልብህ ምን ተናግረሃል? ዮሐንስ ወንጌል 1:1 ላይ
በቃ የማያውቁ ሰዎችን ሸውዱ። እዛ የሆነ የማያውቁ ሰዎችን እያጃጃላችሁ
አሁን ስድብ ከጀመርክ በቃ ተናዳል ማለት ነው። ዮሐንስ ወንጌል 1:1 አትችልም አይደል?
ለምን አንተ እኮ ነህ 14 ላይ ምን ይላል? ቃልም ስጋ ሆነ አይልም? ቁጥር 14
1:1 ላይ ግን ኢየሱስ ክርስቶስ አምላክ ነበር የሚል
አንድ ላይ ቃል እግዚአብሔር ነው ይላል።
14 ላይ ቃልም ስጋ ሆነ ይላል።
No፣ አይ
እግዚአብሔር ስጋ ሆነ ማለቱ አይደል?
ይኸውልህ የጠየኩህ ጥያቄ ምንድን መሰለህ? ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ ኢየሱስ አምላክ ነው የሚል በኃይለ ቃል አውጥተህ አሳየኝ።
ቃል እግዚአብሔር ነው ይላል። ያ ቃል ደግሞ ቁጥር 14 ላይ ሰው ሆነ ይላል። ምንድን ነው የምትፈልገው?
ኢየሱስ ይላል ላይ ዮሐንስ ወንጌል 1:1 ላይ ኢየሱስ ይላል።
ስጋ ሆነ ይላል። ሰው ሆነ ይላል። ችግር ከፈለግ ኢየሱስ ነው አትበል።
No፣ ዮሐንስ ወንጌል 1:1 ላይ፣ ዮሐንስ 1:1 ላይ በምን ሆነ?
ስጋ ሆነ ይላል።
በምን ሆነ?
ቃል ስጋ ሆነ።
ዮሐንስ ወንጌል በምን ሆነ ቃል?
Flesh become እንትን word become flesh ይላል። ቁጥር
በምን ሆነ እኮ? በምን ሆነ?
ሆነ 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 ነው የሚለው፣ ተደረገ አይልም።
እኮ በምን ሆነ? ዮሐንስ ወንጌል፣ ቆይ፣ ይኸውልህ፣ ቆይ ቆይ፣ ይኸውልህ ተረጋጋ። አሁን 14 ላይ ልግባለሽ፣ እንደው ለታዳሚ ብዙ ሰው እየተከታተለ ስለሆነ ዮሐንስ ወንጌል 1:3 ላይ ሁሉ በእርሱ ሆነ ይላል አይደለ?
ግን በእናትህ comment ኡን turn off አድርግ። አንተን ለአንተ ለክብር አይመጥኑም።
ቆይ አይደለም፣ አይዞህ።
የሚጽፉት ነገር ለአንተ ደስ ይላል።
No፣ አይ እነሱን ተዋቸው።
ብልግና ሲጽፉ አይደለም።
እኔ ጋር ተከታተለኝ።
በቃ ለክብር አይመጥንም።
እኔን ተከታተለኝ።
ወይ ክፉ ነገር አትጻፉ።
እኔን ተከታተለኝ። እኔን ተከታተለኝ። አይ ይሄ ልጅ ዝም ብሎ ነው በቃ፣ እንትን የለውም፣ እውቀትም የለውም። ና ግባ፣ ና ና ግባ። ወዴት ነው የምታመልጠው? ና ና ና ተመለስ። አስገቡት አስገቡት። እኔን ተከታተለኝ። ተዋቸው comment ላይ ያሉትን ሰዎች። ና ግባ፣ አስገቡት። Request ላክ ወይም አንዳንድ አሳየኝ፣ ለእኔ አንዳንድ አሳየኝ። አንዳንድ አሳየኝ ለእኔ አንዳንድ። የለም እንዲህ ቤት ውስጥ ጃቢሮ ይታያል። ይምራን ወይ? Okay መጣ። Okay አሁን ማስጠንቀቂያ ነው የምሰጥህ። መጀመሪያ አዳምጥ። ምን የምናገረው
ሲጀመር እኔም አንድ ማስጠንቀቂያ ከወጣው አውጥታችሁኝ እንጂ ወጥቼ አይደለም። እኔ ፈሪ አይደለም።
ቆይ ቆይ፣
በህይወቴ ፈርቼም አላውቅም።
ይኸውልህ personal፣ ይኸውልህ አንድ ነገር ልንገርህ።
አንተ ብሽሽቅ ለምን እኔም ብሽሽቅ ጽሁፎችን ለምን አታስጠፋም? አንተ በብሽሽቅ ማታምን ከሆንክ comment ኦችን turn off አስደርግ።
አይደረግልህም።
አልተመቸኝም። በ comment ኦች አልተመቸኝም። የሆነ በጣም ባለጌ ባለጌ ሰዎች ናቸው የሚጽፉት።
በቃ በቃ ይኸውልህ እንትን ብላል ማለት ነው። Personally ተው ብያለሁ ከመጀመሪያው ነው።
አይደለም፣ comment ኦችን ለምን አታስጠፋ? ቲፎዞ ለምን
ውሸታም ምናምን ምናምን እያልክ ስትሳደብ ጸጥ ብዬ ነው ያዳመጥኩ። ውሸታም ትላለህ አንዴ፣ ትላለህ ምናምን ነገር ምናምን እንደዚህ እንደዚህ አይነት ነገሮችን አትጠቀም።
እሺ በልሽ ተናገር
ካሁን በኋላ ብትጠቀም ቀጥታ ነው የሚያሽቀነጥሩ። እኔ የለሁበትም።
ያሽቀንጥሩኛ ምን ከህይወት መዝገብ ያስቀነጥሩኛል እንደ ከ live ላይ ያስወጡኛል።
ቆይ አንዴ አዳም፣ አዳም፣ ቆይ አንዴ ተረጋጋ። አዳም አንዴ ተረጋጋ።
እኮ Comment ኦች ላይ እኔ የሚጻፉት comment ኦች አልተመቹኝም።
ቆይ ልንገርህ፣
አሁን እንግዳ ነኝ አይደል? እንግዳ ከሆንኩኝ እንግዳ አድርገህ አስገብተሃል አይደል?
ኧረ አዳም እኮ ተረጋጋ። ለምን አትረጋጋም? ተረጋጋና በቃ አዳምጥ። አንደኛ ነገር comment ላይ የሚቆጣጠሩ ልጆች አሉ። ሁሉንም ሰው መቆጣጠር አንችልም። አስፈላጊ ከሆነ comment ይዘጋል። አንተ
comment ኡ እኔ እስከወጣ comment ኡን ዝጋ። በጣም ባለጌ ሰዎች ናቸው።
ጃቢር እኔም ለምን አይከታተለኝም?
ልቅ ልቅ ሰዎች።
እኔም እኮ የምሰድብበት አለ ክርስቲያኖች ከስር
እኮ ኡስታዝ እሱን እያረጋጋው ነው። ላረጋጋ ቆይ ኡስታዝ።
ማለት እኔን ለምን አትከታተለኝም ነው እንትን ላይ።
ውይይቱን ተወውና እንትን ውይይቱን focus አድርግና comment ኡን ተወው። እሺ አንደኛ ነገር። ሁለተኛ ነገር ደግሞ ከኡስታዝ ጋር ስትወያይ አንተ በሄድክበት መንገድ ነው የሚሄድልክ።
እኔ ከምዕራፍ 1 እስከ 14 ነው ይዤ የመጣሁት።
እኮ ቅድም
ሀሳብ እኮ ነው አዳም። አሁን ሀሳብ ነው
ዮሐንስ ወንጌል ምዕራፍ 1 ላይ ጥያቄ ጠየቅከውና like እሱ ወርዶ ሊያስረዳክ ስል እንድትወርድ አልፈልግም እዚሁ ጨርስ፣ ማስረዳት አችልም ወይ ከዚህ ወተክ ምናምን ነገር አልከው። አንተ የመጣህበትን ተመሳሳይ ነገር መጣልክ። እሱ ላይ ሲሆን ልክ ነው፣ አንተ ላይ ሲሆን ደግሞ ልክ አይደለም። ይሄ
እኔ ከዮሐንስ ወንጌል አልወጣሁም ወንድሜ።
እኮ አይደለም።
ዮሐንስ ወንጌል ምዕራፍ 1 ቁጥር ከ1 እስከ 14
አዳም እሱን ዮሐንስ ወንጌል 1:1ን እንድትረዳ ነው textual approach የተጠቀምኩት። ገብቷል። አንተ እንድትረዳው ነው። ዮሐንስ 1:1ን እያስረዳው ነው እንጂ ሌላ ጥቅስ ላይ አልሄድኩም። ሌላ አርዕስት ላይ ሌላ ነጥብ ላይ እኮ አልወጣሁም እኮ፣ ከነጥቡ አልወጣሁም። ዮሐንስ ወንጌል 1:1ን ግን እንዲገባ አንተ ለማስረዳት ሁለተኛ ቆሮንቶስ 4:4ን ያመጣሁበት ምክንያት ነበረ። ግን አንተ አልፈለግከውም ያንን ነገር ለመረዳት። አንተ በያዝከው Bible ም እንደዚህ ተመሳሳይ ነገሮችን ለማሳየት ስለፈለግኩ ነው። አንተ flexible ብትሆን፣ ሀሳብ ብታዳምጥ ጥሩ ነው። አይ ዮሐንስ ወንጌል 1:1 ነው ብለህ አስሬ አራቴ ምናምን ስትመልስ ከሆነ No፣ አይ ዮሐንስ ወንጌል 1:1 ላይ ባለው ጥቅስ መሰረት ነው እየሄድኩልህ የነበረው።
ከምዕራፍ 1 አትውጣ።
እሺ ዮሐንስ ወንጌል 1:3 ላይ ሁሉ በእርሱ ሆነ፣ ከሆነው ነገር አንድ ስንኳን ያለ እርሱ ምንም ነገር የሆነ የለም ይላል አይደል? በቃል ነው ሁሉ ነገር የሆነው። የሆነ ነገር በምንድን ነው የሚሆነው?
የሆነው ነገር ሁሉ የሆኑ ነገሮች በጠቅላላ በሱ ነው የሆኑት።
የሆነው ነገር ሁሉ በእርሱ ነው የሆነው አለ። በቃል ነው የሚሆነው አይደለ? የሚሆነው ነገር ሁሉ ማለት ነው።
በቃል ሳይሆን በዛ እግዚአብሔር ቃል በተባለው እግዚአብሔር።
በቃል በእርሱ በቃል በቃል ስለ ቃል ነው የሚያወራው። No, አውቶስ የሚጠቀመው ሎጎስ የሚለውን ነው ተክቶ የመጣው አይደል?
በቃል በንግግር አይደለም፣ በእግዚአብሔር ነው።
No, በቃል ነው።
እዛ ጋር የሚለው
በቃል፣ አይ በቃል፣ ቆይ፣ አይ እንትን በቃል ነው አይደለ? ሁሉ ነገር የሚሆነው በቃል ሎጎስ ሎጎስ የሚለው ሎጎስ እዛው ላይ ቁጥር ይኸውልህ እንደዛ አያስኬድም።
በቃል ሳይሆን ሎጎስ God
ἐν ἀρχῇ ἦν ὁ λόγος። ቆይ ላስረዳ።
God
ቆይ ላስረዳ። እንትን እኮ ብትረጋጋ ደስ ይለኛል። እንደዚህ ተረጋግተህ ብታወራ ጥሩ ነው። አሁን ተረጋግተሃል ትንሽ። ዮሐንስ ወንጌል 1:1 ላይ በመጀመሪያ ቃል ነበረ።
5 ደቂቃ ልስጥክና ኡስታዝ ሀሳብን እኔ ሳልገባ 5 ደቂቃ አውራ።
ቃልም No, አይ እንደዛ አይደለም። Back and forth dialogue ነው የምናደርገው። ቆይ አይ አብረን ነው የምናወራው። አብረን እያሳየው ነው እያስተማርኩ ነው የምንሄደው።
አይ እያስተማርኩ ነው አትበል።
ἐν ἀρχῇ
እኔ አንተ ተማሪ አይደለሁም። እኔ እያስተማርከኝ አይደለም።
ይኸው እየተማርክ ነው።
No፣ እኔ ተማሪክ አይደለሁም።
መሞገት አቅተዋል አሁን። ምክንያቱም ወደ personal attack ስትጀምር በቃ
No, no. No, እኔ ተማሪክ አይደለሁም። እያስተማርከኝ አይደለም።
ቆይቷል።
ሀሳብን ነው የገለጽክ ያለው።
ከተሸነፍክ ራሱ ተዘራል። እሺ ና አሁን ተመለስና ዮሐንስ ወንጌል 1:1 ላይ
እኔ ተማሪ አይደለሁም። ተዘርራል አትበል እኮ፣ ይሄ እኮ ፖለቲካዊ ቃል ነው።
No, አይ
አንተን
ለመሰለ እንትን ብላል። Personally attack ከሄድክ በቃ አንድ ሰው ሲዘረር ነው እንደዛ የሚሆነው። እሺ ዮሐንስ ወንጌል 1:1 ላይ ግባ። በመጀመሪያ ቃል ነበር ይላል። ἐν ἀρχῇ ὁ λόγος καὶ ὁ λόγος πρὸς τὸν θεόν καὶ θεὸς ἦν ὁ λόγος ይላል። καὶ θεὸς ἦν ὁ λόγος ካለ በኋላ οὗτος ἦν πρὸς τὸν θεόν ይላል። ይህም በመጀመሪያ በእግዚአብሔር ዘንድ ነበር ይላል። ይህም የሚለው ማንን ነው? ይህ የሚለው ሎጎስን ነው አይደል? ሎጎስ የሚለው የተካው ቴዎስ የሚለውን ነው ተክቶ የመጣው።
አማርኛውን ነው እንግሊዝኛውን እያነበብኩ ያለው?
οὗτος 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 አታውቅም? ይህ ይላል አይደለ?
አይደለም። ወይ አማርኛውን አንብብ ወይ እንግሊዝኛውን አንብብ።
ይህ እኮ እሱን ነው እኮ የምልህ እኮ። ይህም በመጀመሪያ በእግዚአብሔር ዘንድ ነበር ይላል። እሺ ይህም የሚለው demonstrative pronoun ኑ ማንን ነው ተክቶ የመጣው? ሎጎስ የሚለውን ነው ወይስ ቴዎስ የሚለውን ነው? አምላክ የሚለውን ነው ወይስ ደግሞ ቃልን የሚለውን ነው ተክቶ የመጣው?
አረፍተ ነገሩን ጨርሰ እንዲህ ነው በል ኡስታዝ።
No, አይ ጥያቄ ነው እየጠየኩ ያለሁት እዛ ጋር እንዲገባ እያብራራው ወደ ታች ሊወርድ ስለፈለግኩኝ ነው። ይህም የሚለው demonstrative pronoun አመልካች ተውላጠ ስሙ ማንን ነው ተክቶ የመጣው? እግዚአብሔር የሚለውን ነው ወይስ ቃል የሚለውን ነው? በአማርኛ ላድርግልሽ።
ቃልን ነው።
ቃልን ነው። Okay ጥሩ። ሁሉ በእርሱ ሆነ ሲል እርሱ የሚለው ማንን ነው የሚያመለክተው? ይህ የሚለውን ተክቶ ነው የመጣው ወይስ አይደለም?
ቀጥሎ አንድ የዘለልከው ነገር አለ። አሁን ደግሞ ለምን ዘለልከው? ቃልም እግዚአብሔር ነው የሚለውንም በላ።
ሶስት ላይ ነው። No, እሱ መጀመሪያ እኮ ካለ በኋላ ነው። ከእሱ በኋላ ያለውን ነው ያልኩ። ከእሱ በኋላ ይህም በእግዚአብሔር ዘንድ ነው ካልኩኝ በኋላ ከዛ በኋላ ቁጥር 3 ላይ ሁሉ በእርሱ ሆነ ይላል አይደለ?
አዎ።
ከሆነው ነገር እርሱ ሲል እርሱ የተባለው ማን ነው? ቃል ነው ወይስ እግዚአብሔር ነው? እዛ ጋር
ቃል በዛ context እግዚአብሔር ማለት ነው። ቃል እግዚአብሔር እግዚአብሔር ነው ራሱ ቃል።
No ራሱ አይደለም። ማንን ነው? እንትኑ ነው grammar ኡን ነው grammatical setting እና plot ነው እያወራን ያለ ነው። በ grammar ኡ መሰረት ማንን ነው ተክቶ የመጣው? ይህም የሚለው ማንን ነው ተክቶ የመጣው? ይህም በእግዚአብሔር ዘንድ ነበረ ይላል። ይህም የሚለው ማንን ነው?
ቃልም እግዚአብሔርም። ምክንያቱም ቃል እግዚአብሔር ነው አለ እዛችሁ ላይ አንድ አረፍተ ነገር ከፍ በል።
በእግዚአብሔር ዘንድ ነበረ ይላል። ይህም በእግዚአብሔር ዘንድ ነበረ ሲል ይህም የተባለው ማን ነው? እግዚአብሔር የተባለው ማን ነው?
በጣም ጥሩ። ይህም በእግዚአብሔር ዘንድ ነበር የተባለው ያ ቃል የተባለው እግዚአብሔር በእግዚአብሔር ዘንድ ነበር። ያ ያኛው እግዚአብሔር አብ ነው፣ ይሄኛው ደግሞ ቃል ወልድ ነው።
እኮ ይህም አይደለም።
ስለዚህ እዚህ ጋር ስላሴንም ከአንድ በላይ የሆኑ እግዚአብሔሮችንም እያሳየ ነው።
አይ ከአንድ በላይ እግዚአብሔሮችም እያሳየ ነው። በጣም wonder ከአንድ በላይ እግዚአብሔሮች ከአንድ በላይ እኮ እግዚአብሔር እኮ ከአንድ በላይ ምኖች?
ምክንያቱም እግዚአብሔር ከእግዚአብሔር ጋር ነበር እያለ አይደል እንዴ? ከአንድ በላይ አካላትን እያሳየ ነው እግዚአብሔርን።
ከአንድ በላይ እግዚአብሔሮች ብሎ ነበር። Okay ጥሩ ችግር አይ ይህም የሚለውን በ grammar ኡ መሰረት
እግዚአብሔሮች ስለ Okay፣ እሱ የቃል ጉልምት ከአንድ በላይ የሆነ የእግዚአብሔር person እያሳየ ነው።
ችግር የለም። No, አይደለም።
እግዚአብሔርም ከእግዚአብሔር ጋር ነበር ነው
Person person የሚባል ነገር የለም። Person የሚባል ነገር የለም እዛ ጋር። Person ማለት ምንድን ነው? ፕሮሶፖን አይደል እንዴ? ፕሮሶፖን የሚል ነገር አለ እዛ ላይ?
አይደለም።
ፕሮሶፖን የሚል አለ። እስቲ አሳየኝ person የሚል ነገር፣ ፕሮሶፖን የሚል ዮሐንስ 1:1 ላይ ፕሮሶፖን የሚል።
ሁለት ነገሮችን እያሳየ ነው እዚህ ጋር፣ እግዚአብሔርም ከእግዚአብሔር ጋር እያለ ነው።
ነገር ነው።
እሺ፣ Person የሚለውን ቃል አልጠቀምም።
ነገር አዎ፣ እግዚአብሔርም ከእግዚአብሔር ጋር
እግዚአብሔርም ከእግዚአብሔር ጋር ነበረ ነው የሚለው።
አይ አይልም እንደዛ። ቃል ነው። ቃልም በእግዚአብሔር ዘንድ ነበረ ነው የሚለው። አይልም እንደዛ።
እኮ ቃልም
እግዚአብሔር ቃል ነበረ ነው የሚለው። እግዚአብሔር ቃል ነበር ነው የሚለው። Okay ጥሩ። ወደ ቅድሙ ቅድም ስለተማመን ማለት ነው። እሱ ላይ ማለት አሁን ቁጥር 3 ላይ ቆይ ቁጥር 3 ላይ ናና ሁሉ በእርሱ ሆነ ይላል አይደለ?
እግዚአብሔርም ከእግዚአብሔር ጋር ነበር እኮ ነው እያለ ያለው። አዎ፣ በእግዚአብሔር ማለት ነው። ይህ
በማን?
በእግዚአብሔር፣ ቃል በሆነው በእግዚአብሔር፣ ስጋ በለበሰው በእግዚአብሔር።
አይደለም። ይህም የሚለው አይ ይህም የሚለው demonstrative pronoun ተክቶ የመጣው ማንን ነው? አመልካች ተውላጠ ስሙ በ grammar ኡ መሰረት፣ በጥቅሱ መሰረት ይህም በእግዚአብሔር ዘንድ
በ grammar ኡ መሰረት ቃል ያ እግዚአብሔር የሆነው ማለት ነው።
ቃልን No፣ ቃልም ብለህ አሁን አትቀላቀል።
እኮ እግዚአብሔርም ብሎታላ ቃሉ እዛው ላይ እግዚአብሔርም ብሎታላ ቃልም እግዚአብሔር ነው።
No፣ አይደለም፣ አልጠየቅኩም እሱን። እሺ ቀለል አድርገልህ ቶ እሱን ቃል ብለህ ያዘው።
Define እኮ አድርጎታል። ስለዚህ define ባደረገው
No፣ አሁን ይኸውልህ ቆይ፣ እግዚአብሔር የሆነው ቃል ብለህ አስበውና ሁሉ በእርሱ ሆነ፣ ከሆነው ነገር አንድ ስንኳን ያለ እርሱ ምንም ነገር የሆነ ነገር የለም ይላል አይደል?
አዎ።
በማን ነው የሆነው?
በቃል፣ በእግዚአብሔር ቃል በተባለው እግዚአብሔር።
የሚሆን ነገር ሲሆን በምንድን ነው የሚሆነው?
በሱ።
በቃል አይደል? አዎ። ዮሐንስ ወንጌል 1:14 ላይ ቃልም ስጋ ሲሆን በምንድን ነው የሆነው?
ስለዚህ በራሱ።
No፣ active ነው passive ነው እዚህ ጋር?
እኮ በራሱ ማለት ነው። የእንግሊዝኛው የአማርኛውን ካልተረዳ እስኪ የእንግሊዝኛው ምን ማለቱ ነው?
ከሆነ የሚለው active ነው። ቆይ።
14
The Word was made flesh ይላል። The Word was made flesh ይላል።
No.
The Word was made flesh ይላል። The Word became flesh የሚል አለ።
የሚለው made እንዴት ይላል?
Was made flesh ም የሚል አለ። ላሳይህ።
Made እኮ የሚለው ያ የትርጉም ስህተት ነው።
የትርጉም ስህተት ነው። በምን አወቅከው?
እዚህ ጋር የሆና the Word became flesh ይላል የተሻሻለው።
The Word was made flesh የሚል የለም።
The Word became flesh ነው የሚለው።
The Word was made በምን አወቅ?
ያ የተሳሳተ ትርጉም ነው።
በምን አወቅ?
የተሳሳተ ትርጉም እንደሚሻሻል ትርጉም ተሻሽሏል። ቁርአናችሁም ትርጉም
Okay፣ በምን አወቅ?
ይኸውና ላንብብልህ።
ና ቆይ ቆይ፣ አይ ቆይ ቆይ ቆይ። ቆይ፣ አንዴ።
በትልቁ አድርገኝ ላንብብልህ።
ቆይ እንጂ ተረጋጋ። ማን ደበላ?
ደበላ አይደለሁም፣ አዳም ነኝ አባ።
እኮ ማለት እንትን በል፣ እንትን በል፣ cool down ኡን።
Cool, cool, cool፣ በጣም cool down ነኝ። ይኸውና።
ቆይ ተረጋጋ፣ ላሳይህ ነው።
Made አይደለም የሚለው፣ became flesh ነው የሚለው።
ይኸው።
ያልተጻፈውን አታንብብ።
ይታያል?
ትልቅ ሰው አይደለክ? ይኸው።
ምን ይላል? እስቲ አንብበው። ምን ይላል? እስቲ አንብበው።
The Word became flesh፣ ቃልም ስጋ ሆነ ማለት ነው።
እኔ ጋ ያለውን አንብበው።
አንተ ጋር ያለው እንትን ነው፣ የተሳሳተ እንትን ነው ትርጉሙ።
የተሳሳተ ነው።
ትርጉም ነው።
በምን ዳኘው? ሁለቱም እንግሊዝኛ ነው። በምን ዳኘው?
ይሄ የተሻሻለው ትክክለኛው ትርጉም
እኮ በምን ዳኘው? አይ ሁለቱ ነው። አይ ሁለቱም በምን ዳኘው?
ስለዚህ
ስለዚህ ግሪክ እንግባ። ኢምራን ግሪኩን አውጣለት።
ለምን አይደለም፣ ግሪኩን አላውቀውም። እኔ የማውቀው እንግሊዝኛ ነው።
በቃ አይ ሁለቱም ስለዚህ ሁለቱም ይኸው የኔ እንግሊዝኛ ደግሞ እንደዚህ አይደለም።
ስለዚህ እንዲህ በለኛ።
ምን በለኝ?
አስወጣችሁኝ።
አልወጣም። መች ወጣ? ሂድ ሂድ፣ ቀጥላ። ይሄ ተሳስቷል።
አለው፣ አለው። የትርጉም ስህተት እንኳን ቁርአን ላይ የተሻሻለ ትርጉም የለም።
አትንተባተብ፣ ቀስ ብለህ አውራ። ይኸውልህ፣ ተረጋጋ፣ ተረጋጋ። ይኸውልህ cool down ነው።
ቁርአንም እኮ በትርጉም ይሻሻላል ማለት የተሻሻለ ትርጉም፣ የተሻሻለ እትም የሚል ቁርአን ላይ አንብቤ አውቃለሁ።
እየተንተባተብክ ነው። እየተንተባተብክ ነው። አይታወቅም እንጂ እየተንተባተብክ ነው።
ስለዚህ ያኛው የተሳሳተ
አዳምጥ፣ አዳምጥ እባክህ።
ምንም አይደለም። ይህ ልንገርህ፣ the Word became flesh ነው የሚለው።
ቆይ ይሄኛውስ ምንድን ነው የሚለው አልክ?
ስለዚህ the Word became flesh በሚለው እኔ እጄ ላይ ባለው መጽሐፍ ቅዱስ አስረዳኝ።
Okay፣ የያዝከው የምንድን ነው? እንግሊዝኛው the Word became flesh የሚለው የምንድን ነው? እትሙ ንገረኝ። ማን NIV ነው አይደል? NIV ነው። NIV ነው።
ቆይ።
አለ አይሰማውም እንደ ሰውዬ አለው። እኔ ኢምራን
አይ፣ ቆይ በእሺ።
ኢምራን አለው አለው። ያ ጀማ እስቲ ንገሩኝ።
አለ ኡስታዝ። አይ ልጁ ነው፣ ልጁ አውቆ ነው። እሱ ራሱ እኮ እየሰማህ ነው ኡስታዝ፣ አውቆ ነው። ሄደ እንዴ?
አለ አዳም?
አቤት።
አለ። ቪዲዮን ዝጋ፣ ቪዲዮን ዝጋ፣ ቪዲዮን ዝጋው፣ አንዴ ቪዲዮን ዝጋው፣ ቪዲዮን ዝጋው፣ ቪዲዮን ዝጋው።
አለ።
እንደ አይ እንትን ነው እንዴ ልጅ ምንድን ነው? አዎ ቪዲዮን ዝጋው። Okay, the Word was የያዝከው ምንድን ነው? የያዝከው የምን እትም ነው አዳም?
NIV ነው መሰለኝ። እንጃ።
NIV ነው። NIV መቼ ነው የታተመው? አዎ የታተመው መቼ ነው የታተመው?
ጎግል አድርጌ ልነግርህ እችላለሁ መቼ እንደታተመ።
Okay, የ King James Version Bible ስ? King James Version Bible አሁን ያነበብኩት።
ስለዚህ ማለት ነው እዚህ ጋር እንዲህ በለኛ፣ አንተ ጋር ያለው እንትን ይሄኛው ትርጉም
አንተ ላይ አንተ ምንድን ነው?
እውነትም ያሳያል ብለህ እመንልኛ።
አንተ ህፃን ልጅ አትሁን። ማለት አሁን ምንድን ነው መሰለህ፣ እኛ የያዝን ያለ ነው ሀሳብ ነው እየተቀያየርን ያለ ነው።
አንተ ለእናንተ አስተምሮት የሚያመቻችሁን ትርጉም ለምን ትወስዳላችሁ?
NIV ላይ የሚያመቻችሁን አይደለም እኮ፣ የሆነ አሁን እኮ ለመማማር ነው የገባ ነው። ትከሻ ለመለካካትም አይደለም፣ እውቀት ለመፈታተሽም አይደለም የመጣ ነው። በአንተ ላይ የያዝከው ላይ ቆይ፣ ኧረ ቆይ እንጂ እንዴ፣ እንደው ወይኔ ኧረ በኋላ ማለት አንተ በያዝከው መጽሐፍ ላይ NIV New International Version ላይ "The Word became flesh" ይላል አይደለ?
አዎ።
በ1611 የዛሬ 400 ዓመት የነበረው መጽሐፍ King James Version የሚባለው Bible ላይ ደግሞ "The Word was made flesh" ይለዋል። ልክ ነኝ? ያየው ላይ
ያኛው የተሳሳተ ትርጉም ነው ማለት። አዎ።
በምን አወክ? በምን አወክ? በምን ትለየዋለህ? የተሳሳተ መሆኑን በምንድን ነው የምትለየው?
ለምሳሌ እኔ ቁርአንን የተሻሻለ
በምን ትለየዋለህ እኮ። አሁን እኮ ይኸውልህ አዳም፣ logical ነው። ሰው እያዳመጠ ነው ያለው። አሁን በ1611 ላይ የታተሙ King James Version Bible እና NIV ን ሁለቱን አነበብንና እኔ NIV እንኳን ተሳስቷል እንኳን አላልኩም በድፍረት ቢያንስ ማለት ነው። አንተ NIV ትክክል ነው፣ King James Version Bible ደግሞ ተሳስተዋል ያልክበት ስታንዳርዱ ምንድን ነው? መመዘኛው ምንድን ነው አዳም?
በመጀመሪያ ደረጃ NIV ም King James ም ትርጉሞች ናቸው።
እኮ በምን አወቅህ መሳሳቱን ነው የጠየኩህ እኮ። አሁን እሱን
አሁን
አትንተባተብ፣ በስነ ስርዓት ተረጋጋና እስኪ።
የአማርኛው ላይ ማለት ነው። የአማርኛው ላይ የአማርኛው ላይ ቃል ስጋ ሆነ አይደል የሚለው?
አዳም፣ አዳም፣ ተረጋግተህ አውራ፣ ተረጋግተህ አውራ፣ አትደራረብ፣ አትደራረብ። የጠየኩህን ጥያቄ ቀላል ጥያቄ ነው የጠየኩህ። የምትንተባተበው ለምን እንደሆነ ታውቃለህ? አንደኛ ስለምቸኩል ነው። ሁለተኛ ነገር ደግሞ ሀሳብ ፍሰቶችን በትክክል ስለማታውቃቸው ነው። የጠየኩህ ጥያቄ King James Version Bible ላይ
አይደለም። እኔ እኮ የሚገርመኝ ማለት ነው፣ አይደለም እንትና ኡስታዝ፣ ፖለቲካ በአንተ አያምርማ።
ሀሳቡ ላይ ሂድ።
አሁን ስለ ሀሳብ ብቻ አውራ፣ ስለ እኔ አታውራ። እኔ አሁን እነዛ እኔ አንተን ትልቅ ሰው ነህ ብዬ ነው የማከብርህ።
እኮ የጠየኩህን ጥያቄ ይኸውልህ፣ የጠየኩህ ጥያቄ የጠየኩህ ጥያቄ ላይ እኮ የጠየኩህ ጥያቄ ላይ King James Version Bible መሳሳቱን በምን አወቅ?
አይደለም፣ አይመጥንም። ስለ ሀሳቡ ብቻ አውራ።
ተሳስቷል ያልክበት?
ምክንያቱም የተሻሻለው ይሄኛው የ latest ትርጉም ላይ latest ኡ የተሻሻለ ነው።
ከምን ላይ ነው NIV ከምን ላይ ነው የተረጎሙት? ምን reference አድርገው ነው የተረጎሙት ሲሰሩት? ኮሚቴዎቹ ምን reference አድርገው ነው የተረጎሙት? NIV ተርጓሚዎቹ?
አንድ ነገር ልንገርህ።
ምንን ለምጠይቅ ጥያቄ አትመልስልኝም? አዳም፣ በጣም ነው
የአማርኛው ላይ እንኳን ማለት ነው ቃል ስጋ ሆነ
ስለ NIV ነው የምናወራ። እንደ ማለት የሆነ ነገር የሆነ ተደናብረሃል። ምን እንደሆነ አላውቅም።
ለምን አንተ እጅ ላይ ባለው Bible ለምን አታስረዳኝም?
የኔ የጠየኩህ ጥያቄ ካልተደናበርክ ይኸውልህ አንተ እንግሊዝኛ ብለህ ይዘህ መጣህ። እንግሊዝኛ ይዘህ መጣህና የያዝከው እንግሊዝኛ ላይ የ NIV ትርጉም ትክክል ነው፣ የ King James Version Bible ግን ትክክል አይደለም አልክ። ከመቆየት አንጻር ይሄኛው 400 ዓመት ነው የቆየው። "The Word was made flesh" የሚለውን ነገር ትክክል አለመሆኑን በምንድን ነው የለየኸው? NIV ደግሞ የሚባለውን ደግሞ ያዘጋጁት እነማን ናቸው? NIV እስቲ ንገረኝ። NIV እነማን እንዳዘጋጁት ንገረኝ። ይህን የጠየቅኩ።
ለምሳሌ NIV ው እንትን ነው።
እነማን ናቸው ያዘጋጁት? NIV ታውቃለህ? እነማን ናቸው ያዘጋጁት?
Latest መሆኑን አውቃለሁ።
እነማን ናቸው ያዘጋጁት? NIV ን ያዘጋጁት እነማን ናቸው?
Latest መሆኑን አውቃለሁ። ስለ NIV ማውቀው እሱ ከ King James ኡ ይልቅ የኛው እንትን ነው፣ latest ነው።
No፣ እነማን ናቸው ያዘጋጁት እኮ ነው እኮ እነማን ናቸው ያዘጋጁት?
አንተ እሺ NIV ላይ based ሆነህ ልታስረዳኝ አትችልም?
ኔ NIV ውን እነማን ናቸው ያዘጋጁት?
አይደለም፣ መልስልኝ። NIV ውን
No፣ NIV ውን እነማን ናቸው ያዘጋጁት? እስካሁን ድረስ እየጠየቅኩህ ነው። ለአራተኛ ጊዜ ልጠይቅህ ነው። NIV እነማን ናቸው ያዘጋጁት? ምንን reference አድርገው ነው የተረጎሙት? እነማን ናቸው ያዘጋጁት?
እኔም ደግሞ ልጠይቅህ፣ NIV ን based ሆነህ ልታስረዳኝ አትችልም? አሁን እኮ ከ topic እየወጣ ነው።
No።
ከ topic አንውጣ።
ምጠይቅህን ጥያቄ እየመለስክ አይደለም። ሁለት ጥያቄዎችን ጠይቄ ያለው ለአንድ ለመጨረሻ ጊዜ እንትን ልበልህና በቃ ይበቃል።
ከዛ በኋላ ከዛ በኋላ አንተ ጥያቄን ለምን አትመልስልኝም?
ማትመልስ
አሁን NIV KJV ውስጥ ከምገባ በቃ እኔ ያቀረብኩልህ NIV ን አንብቤ ነው። NIV ላይ based ሆነ መልስልኝ።
ለምን NIV ላይ
NIV ላይ based ሆኜ መመለስ አልችልም ካልክ ደግሞ ልቀበል።
ለምን?
በቃ አልቻልኩም ካልክ አልቻልኩም በለኝ።
አልቻልኩም።
እኔ ከ NIV ም እንድትወጣ አልፈለግኩም፣ ከዮሐንስ ወንጌልም እንድትወጣ አልፈለግኩም።
ያንተ ነው እኮ ያልቻልከው እኮ። እንዴ አንተ እንዴት ነው በአንድ ትርጉም version ላይ መተህ አትውጣ ተብሎ ውይይት አለ እንዴ? እንደዛ። ስለዚህ አሁን ምን መሰለህ የትኛው ነው ትክክል የሚለው?
ስለዚህ እንዲህ በለኛ ስለዚህ እንዲህ በለኛ በአንድ ትርጉም አልችልም ብለህ
አይ ቆይ ቆይ አዳም ኧረ ህፃን ልጅ አትሁን፣ እንደ ህፃን አትሁን። ህፃናት እኔ ከህፃን ጋር ነው የማወራው።
አይደለም እንደ ህጻናት አሁንም እኔን አታድርገኝ።
እንደ አዎ ለመሰለህ እንደ ህፃን ልጅ ነው የማወራ።
እንደ ህጻናት አትበለኝ።
የሆነ አንደኛ እየተኮላተፍክ ነው የምታወራው፣ ደንግጠሃል፣ ድንጋጤ አለ።
እሱ አነጋገር style ሊሆን ይችላል።
ሁለተኛ ነገር ደግሞ ምንድን ነው? ቆይ style አይደለም፣ እንደዚህ አልነበርክም።
No።
ራሱ መንተባተብ የመጣው ምንድን ነው?
አይደለም ቆይ ኡስታዝዬ ለምንድን ነው ሀሳቡ ላይ ማታረገው?
ቆይ አንዴ አንዴ ሁለቱን እሺ ሀሳቡ ላይ ነኝ ያለሁት፣ ሀሳቡ ላይ ነኝ ያለሁት።
ወደ እኔ ለምን ትዞራለህ?
ሁለቱ ከሁለቱ ትክክል መሆኑን በምንድን ነው የምትለየው? NIV ው ትክክል መሆኑን
ትክክልና ስህተት ሳይሆን ይሄኛው more advanced እንደሆነ አውቃለሁ።
አልከኝ እኮ።
ምክንያቱም Latest ነው።
በምን አወቅ? በምን አወቅ? ከምንድን ነው የተረጎሙት advance አድርገው?
ይሄ Latest ነው።
ከምንድን ነው? Okay፣ ከሱ በኋላ የተተረጎመ ላሳይህ፣ the Word was flesh የሚል ከሱ በኋላ ከ NIV በኋላ የተተረጎመ ላሳይህ፣ latest።
No።
ቆይ ላሳይህ፣ ቆይ ቆይ ላሳይህ።
እኔ NIV ላይ ሆኜ ነው።
ቆይ አንዴ አንዴ እኮ okay፣ ቆይ ከምን አልወጣ
እኔ ከ NIV ውጭ አልወጣም። NIV ላይ ሆነህ ልታስረዳኝ አትችልም?
ቆይ አይ ከምን አልወጣም ያልከው?
አልቻልኩም በልና ከዛ ፈቅድልሃለሁ። አልችልም በለኝ።
ቆይ መረጋጋት አልቻልክም? መረጋጋት አትችልም?
No፣ አሁንም መረጋጋት አትችልም አትበለኝ።
ተረጋግተህ ማውራት አትችልም?
NIV ላይ አልችልም በለኝ።
አዎ የሆነ ነገር ተቆነጥንጣል። በቃ በጣም ነው restless የሆንኩ በአንዴ frustrate አደረግክ ራሱ።
በቃ ኡስታዝ አንተም ፖለቲካ ትሰራለህ አይደል?
እሺ
ኧረ በእናትህ ተው ተው። እኔ በነዛ ነበር የለመድኩት ፖለቲካ።
ቆይ ላሳየህ።
እኔ አንተ ላይ አያምርም እውነት።
እሺ
እግዚአብሔርን አንተ ላይ አያምርብህም።
King James Bible የሚባለው አዲሱ ከ NIV በኋላ ያለው ምን እንደሚለው ላሳየህ። ልክፈትልህ?
እኔ የምልህ ማለት ነው እሺ እንግሊዝኛ ነው አይደል እያጣላን ያለው?
Latest ነው፣ advance ነው።
በቃ በአማርኛው ላይ ሆነ በሚለው እንሂድ እስቲ።
Okay ችግር የለውም እኮ እሱን ነው እኮ የምልህ እኮ ቅድም ስልህ እኮ ላስረዳ ስፈልግ
እኮ ሆነ ማለት ታዲያ ምን ማለት ነው? እሺ
ሆነ ማለት እንደ Bible ሶስት ምርጫ ነው የሚሰጠው። አንተ ሆነ ቃልም ስጋ ሆነ ሲባል ምንድን ነው አንተ የምትረዳው? ሆነ ማለት ምንድን ነው የተረዳው? ንገረኝ አዳምዬ እስቲ ሆነ የሚለውን።
ቃልም ስጋ ሆነ ሲል
ሆነ ማለት ምን ማለት ነው ትርጉሙ? እሱን ንገረኝ። ከአንተ እስቲ ለአንተ
ቃልም ስጋ ሆነ ሆነ
ሆነ የሚለው ሆነ ሲል ምን ማለት ነው? ወደ ስጋነት ተቀየረ ማለት ነው። ለምሳሌ ዘጸአት ቆይ
No ቃልም ስጋ no ቃል ስጋ ሆነ፣ ስጋ ሆኖ ተገኘ ማለት ነው። ከዛ በኋላ
Okay ሆነ ማለት ተገኘ ማለት ልበለው?
ማለት ተገኘ ሳይሆን ስጋ ሆኖ ተገኘ ስልክ በቃ ቃል እግዚአብሔር ነው አለ። ያ እግዚአብሔር ደግሞ ስጋ ሆነ እኮ
እኮ አይ ሆነ የሚለው ነገር ይኸውልህ፣ አሁንም ይኸውልህ ወደ Bible አማርኛ ላይ ሆነ የሚለውን ቃል የትኛውን ነው የሚያስቀምጠው? ለምሳሌ ሶስት ምርጫ አለ Bible ላይ። ለምሳሌ ዘጸአት 4:7 ላይ የሙሴ በትር እባብ ሆነ ይላል። ምን ማለት ነው ትርጉሙ? ለምሳሌ example የሰጠው የሙሴ በትር እባብ ሆነ ማለት ወደ በትሩ ወደ እባብነት ተለወጠ ማለት ነው አይደለ? አይደለ? እንደዛ ነው አይደለ? የዘጸአት ቃልም ስጋ ሆነ ሲባል ቃል ወደ ስጋነት ተለወጠ ማለት ነው።
እሺ።
እንደዛ ነው። ውሃ ወይን ጠጅ ሆነ፣ የሎጥ ሚስት ጨው ሆነች እንደሚባለው አይነት ነው። ሆነ ሲባል ምንድን ነው? ሆነ ሲባል እስኪ አስረዳኝ።
ቃል እግዚአብሔር የነበረው በመጀመሪያ ከእግዚአብሔር ጋር የነበረው እግዚአብሔር ስጋ ሆነ። ስጋ ሆኖት ስጋ ሆና ይላል። ስጋ ሲሆን ደግሞ ስጋ የሆነበት መንገድ ሌላ እኛ በቤተ ክርስቲያን ውስጥ ያለ ሌላ deep አስተምሮት አለ። እንዴት ነው ስጋን የለበሰው? እንዴት ነው ከማርያም ጋር ስጋን የተዋሃደው የሚለው ረጅም ትምህርት ነው።
No አይ የጠየኩት ጥያቄ እኮ እሱ አይደለም አዳምዬ፣ አዳምዬ No፣ አይ እንደሱ አይደለም።
ወደሱ አይመለከትም፣ አልገባም። ግን አሁን እዚህ ጋር ዋናው ነገር ስጋ ሆነ ማለት ሰው ሆነ እንደማለት እኮ ነው።
No እንደሱ አይደለም። አንድ አስራ አራት ላይ ነኝ ያለሁት።
ሰው ሆነ ነው በቃ።
ችግር የለውም። አሁን ይኸውልህ እሱ አይደለም ጥያቄው። ስጋ አይ ስጋ የሚለው ነገር ሰው ብለህ ተካውና ቃልም ሰው ሆነ ሲባል ሆነ የሚለውን ቃል ነው የፈለግኩት። አሁን አንተ ምንድን ነው ቆይ አረ አስወራኝ ተው አዳምዬ።
በጣም ጥሩ። እሺ።
ይኸውልህ ዮሐንስ ወንጌል 1:1 ላይ እግዚአብሔር ቃል ነበረ፣ ቃል እግዚአብሔር ነበር ስለሚል ቃል በሚለው ፋንታ እግዚአብሔር ብለህ ተካውና እግዚአብሔር ስጋ ሆነ በሚለው ሂድና ትንቢተ ሚልክያስ 3:6 ላይ እግዚአብሔር አልለወጥም።
ከዚህ አትውጣ።
ቆይ example ነው የሰጠው ኧረ አስወራኝ አስወራኝ።
አይደለም፣ አይደለም፣ አይደለም።
እኔ ሀሳቤን ልጨርስ።
ከዚህ No፣ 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 no።
አልወጣውም እንዴ ጥቀሱ ነው እንዴ?
ከዚህ እየወጣ ነው፣ no።
አልወጣውም። 1:14 ላይ ነኝ ያለሁት እንዴ?
እኔ No።
አታውሩ ነው እንዴ? አልወጣውም። አንዴ ዮሐንስ 1:1 ላይ አልወጣውም አልወጣውም።
ከዮሐንስ ክፍል ውጭ ሌላ ክፍል አትጥቀስልኝ።
አሁንም አንዴ ተረጋጋ። ትንቢተ ሚልክያስ ምዕራፍ 3 ቁጥር 6 ላይ እኔ እግዚአብሔር አልለወጥም ብሏል። ቃል ስጋ ሆነ ሲባል ቃልን እግዚአብሔር ብለህ ያዘውና እንደገና ደግሞ እንትንን ደግሞ ሰው ብለህ ያዘውና እግዚአብሔር ሰው ሆነ ማለት ሆነ የሚለው ቃል ተለወጠ ማለት ነው። ምን ማለት ነው ሆነ የሚባለው ቃል ንገረኝ አንተ በሚገባ።
እንትን ምን ነበር ያልከኝ ክፍል?
No, አይ ሆነ።
ነበር? ትንቢተ ስንት ነው? አይደለም።
ምንድን ነው የፈለገው?
ትንቢተ ምን ነበር ያልከኝ?
No፣ አይ እዚህ ሆነ የምትለዋን ብቻ አስረዳኝ መጀመሪያውን።
አይደለም፣ ትንቢተ ምን ነበር ያልከኝ? አሳየኝ።
ትንቢተ ሚልኪያስ 3:6 እኔ እግዚአብሔር አልለወጥም ይላል።
3:6።
ትንቢተ ሚልኪያስ፣ ሚኪያስ ሳይሆን ሚልኪያስ 3:6።
ሚልኪያስ 3:6 ነው።
አንተም አሁን ሌላ ቦታ ስትሄድ አየህ፣ አሁን ሀሳብህን እንድታሸራሽር ነጻነት ሰጥቻለሁ።
አይደለም፣ እኔ
Freedom of thought ይባላል። አየህ።
አይደለም፣ 3:6 ላይ እስቲ ሚኪያስ ነው ወይስ
ሚልኪያስ ነው። ሚልኪያስ 3:6 ነው ያልኩህ።
ቆይ ላሳይ።
ተመለስ ዮሐንስ ወንጌል 1:14 ላይ አየህ። አሁን አንተ እንዴት ስትሄድ በነፃነት እንድታወራ እያረኩ ነው። አየህ፣ ሀሳብህን እንድታንሸራሽር።
አይደለም፣ እኔ አልሄድኩም እኮ፣ አንተ ነህ ጥቅሱን የጠቀስከው።
ቢያንስ
እኔ መቼ
ነው የጠቀስኩልህ እኮ የሀሳቡን ፍሰት እንድትከተል ነው። Textual approach ይባላል። ይሄ ጥቅሱን ይዘህ textual በሆነ approach ማለት ነው። እሺ ተመለስ፣ መመለስ ትችላለህ ወይስ ሌላ የምትለው ነገር አለ?
ቆይ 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 ቆይ።
ያው አንተ ስትሄድ ጸጥ ነው ያልኩህ።
ቆይ። እኔ የምልህ ማለት ነው ወንድሜ፣ ምኑን ከምኑ አገናኘው? እኔ እግዚአብሔር አልለወጥም ሲል እኮ እኔ እግዚአብሔር አልለወጥም፣ የሚቀያየር ባህሪ የለኝም፣ እኔ እግዚአብሔር ሁሌም ፍቅር ነኝ፣ እኔ ሁሌም መልካም ነኝ፣ እኔ ሁሌም ደግ ነኝ፣ እኔ ሁሌም መልካም ነኝ እንደ ማለቱ ነው እንጂ እግዚአብሔር
ችግር የለውም፣ ችግር የለውም። አሁን ይኸውልህ ቆይ፣
እግዚአብሔር ሰው የመሆን ወይ ደግሞ ሰው መሆን አልችልም አይደለም።
ቆይ አይ ስለመቻልም አይደለም የጠየኩህ።
ይሄ እኮ መለወጥ አይደለም።
አይ ስለመቻልም አልጠየቅኩም።
መች ተለወጠ እዚህ ጋር እግዚአብሔር?
እኔ ሀሳቤንማ ተረዳኝ አንዴ።
አልለወጥም፣ የማይገናኘውን አገናኘ።
ቆይ እኮ እኔ እኮ ይኸውልህ ለምን አትረጋጋም አዳምዬ? እኔ ያልኩት ምንድን ነው፣ ትንቢተ ሚልክያስ 3:6 ላይ በእናንተ church ራሱ በፕሮቴስታንት ነህ አንተ፣ በኦርቶዶክስ በምንም አምላክ immutable ነው።
እግዚአብሔር አይለወጥም ለዘላለም እኮ።
ቆይ ኧረ አዳምጠኝ፣ ኧረ በለው፣ ኧረ አዳምጠኝ አንዴ፣ ሀሳብ መረዳት እንኳን አችል። አንተ ትንቢተ ሚልክያስ 3:6 ላይ ልግባ ብለህ ስትል እኔ ዝም ብዬ ነበር ሳዳምጥ የነበረው respect አድርጌ።
እኔ እኮ
አንዴ አዳምጠኝ።
ኡስታዝዬ፣ እኔ እኔ ልግባ አልኩኝ እንዴ?
ኧረ በለው። አንዴ ሀሳቤን አዳምጠኝ። ሶስት ስድስት ላይ ያለውን ለምን እንዳመጣሁት ሀሳቤን ላስረዳህ አንዴ።
እኔ ልግባ አላልኩም። አንተ ነህ እኮ ልግባ ያልከው። No፣ አንተ ነህ የሄድከው አትበለኛ።
ዝም ብለህ እኮ ነው የምትደራረበው እኮ። 3:6 ላይ ያለውን ለምን እንዳመጣሁት እኔ ልስጥ፣ ማስረጃ ልስጥ።
ታዲያ እኔ እንደሄድኩኝ ለምን አድርገህ ታወራለህ?
No፣ ሄደ ግን የመጣበትና አይደለም ብለህ እንትን ያልክበትን ላሳይህና ከዛ 1:14 ላይ እንመጣለን።
አይ፣ እኔ እንደው እስቲ እንደውም ደስ ይበለው ብዬ ነው የሄድኩልህ። ግን ስትሄድ ራሱ የሆነ የሚረባ ነገር አላገኘም። አልለወጥም አለ።
አዎ፣ የሚረባ ነገር ነው። ለምን መሰለህ እንደዚህ ያልኩህ?
ይሄ ስጋ ሆነ ከሚለው ጋር ምን አገናኘው?
ቆይ ተመለስ ተመለስ። ቆይ ይኸውልህ፣ ቆይ ልንገርህ፣ አንዴ አዳምጥ እስቲ፣ አንድ ሰከንድ ማዳመጥ አትችልም? ጆሮን ይበላሃል።
ኡስታዝ
አንዴ አዳምጥ ነው፣ አዳምጣ ታዲያ አዳምጥ። በቃ የሰው መሳቂያ ከምትሆን ቢያንስ እንኳን አዳምጥ።
እሺ እንዲህ ከሆነ 3 ደቂቃ ብቻህን አውራ።
ነው፣ ብቻዬን አላወራም። አንዴ አዳምጥና አዳምጥ።
ወይ ብቻህን አውራ ስልህ እምቢ አልክ። ስታወራ ደግሞ ጣልቃ ስገባ አዳምጥ ትላለህ።
ነው አዳምጥ እኮ ይኸውልህ፣ አንዴ አዳምጥና እኔ እድሉን እሰጥሃለሁ። ትንቢተ ሚልክያስ ሶስት
እሺ እኔ ምንም አላወራም። ይኸው ዝም አልኩኝ። Mute።
እጭ ምን አይነት በል ሂድና ውረድ፣ በቃ ሂድ በቃ።
ወላሂ ምምን
የምር 3:6 ላይ ነው ያመጣሁት። Immutable ነው፣ አምላክ አይለዋወጥም። ቃል ስጋ ሆነ ስትል ተለወጠ ማለት ነው ወይ ብዬ ጠይቄሃለሁ። ሆነ ማለት ተለወጠ በሚል ነው የተረዳኸው ወይ? አምላክ አይለወጥም። የትኛውን ነው የተረዳው? አረዳደን ንገረኝ እያልኩ 3:6 ላይ ገብቶ ስለ ባህሪ ነው የሚያወራው ስለ ምንድን ነው ምናምን እያልክ ትላለህ። ለማንኛውም በጣም ነው የታገስን፣ normal ማለት ነው። ማጠቃለያ ስራበት ይምራል።
ኧረ ኡስታዝ ምን ይጠቃላል? ምንም እኮ ልጁ የተወራ
መረጋጋት አልቻለም። አንዴ ይንተባተባል፣ አፉ ተሳሰረ፣ ተቆላለፈ በአንዴ። ደግሞ ከስር ደግሞ ይከታተላል። ታውቃለህ፣ psychologically በጣም ነው የተነደፈው። ተረጋግቶ ማውራት አልቻለም። ሀሳብ ፍሰት አልቻለም። አልጠበቀም እንደዚህ ኢየሱስ አምላክ ነው ብሎ ለመሞ